ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ወልደ ጊዮርጊስ አሸብር የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ የተከበራችሁ ማኅበረ ምእመናን ወምእመናት፣ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። ከጠዋት እስከ ማታ፣ ከማታ እስከ ጠዋት ያለውን ጊዜ በራሱ ስልጣን እያፈራረቀ ጨለማውን በብርሃን እየተካ እኛንም ከየድንኳኖቻችንና ከየማደሪያዎቻችን ቀስቅሶ በዚህ በአንድ ቤትና በአንድ ቅዱስ አባት ስፍራ ወይም አንድ ምስጋና አመስግነን የዘላለሙን ሕይወት እንድንወርስ ተፈቅዶልን ስለተገናኘን እግዚአብሔር ስሙ ይክበር ይመስገን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔርን አመስግኑ። እሺ፣ የተከበሩ መምህራችን አትቸኩሉ ብለው አስተላልፈዋል። እኔም አትቸኩሉ እላለሁኝ። እኔን አቁማችሁ ከሄዳችሁ መምህር ትንቃላችሁ ማለት ነው። እኔ እንደዛ ነው የምተረጉመው፣ ወይም ደግሞ አስተማሪ አትወዱም ማለት ነው። ስለዚህ ዛሬ በእውነት ፍታቱንም ተፈተናል፣ ጸሎቱም ተጸልዮልናል። ሁላችንም አብረን ከምስጋናው አድረን ነው የመጣን። እሺ፣ እንዲያውም እናንተ ተኝታችሁ የተወሰናችሁ አይደለም። እንደው ትልቁ እስኪ ከምዕመናን ቀድሞ የተነሳ ከ11 ሰዓት በፊት ቀድሞ የተነሳ አለ? ምናልባት ቆራቢዎቹ፣ ሌሎቻችሁ ያው ሲነጋ ወፍ ሲንጫጫ ወይም ደግሞ አላርማችሁ ሲጠራ ነው የተነሳችሁ ለምስጋና ለአገልግሎት። ሊቃውንቱ ግን እንደምታዩአቸው ናቸው። ስለዚህ ይህ ቀን ትልቅ ቀን ነው። ይህ ቀን የበረከት ቀን ነው። ይህ ቀን የድህነትም የሕይወትም የድልም ቀን ነውና ብዙ አናስረዝምም። ሁላችንም ደክሞናል። ነገር ግን በሰላም ግቡ ተብላችሁ ካህኑ ሳያሰናብታችሁ መሄድ በጣም ክልክል ነው። ስለዚህ ወደ ትምህርተ ወንጌሉ ባጭሩ እንግባና እመቦ ዘይቤለክሙ ለምን ትፈትሑ በሉ እግዚኦ ይፈቅዶ። ማንም ለምን ትፈታላችሁ ብሎ የሚጠይቃችሁ ቢኖር ጌታው ይፈልገዋል በሉ ይላል። ማን ይፈልገዋል? የሁላችን ድምፅ ይሁን። ማን ይፈልገዋል? ስለዚህ ዛሬ ታስሮ የሚቀር የለም ማለት ነው። የማን ፈቃድ ነው እንድንፈታ? የእግዚአብሔር ፈቃድ ነው። የታሰረ ይኖራል። የታሰረው እንዲፈታ እግዚአብሔር ፈቅዷል። ፈቺዎቹን እግዚአብሔር ልኳል። ምናልባት እንዳይፈቱ እንዳንፈታ የሚከራከር፣ የሚጨቃጨቅ፣ የሚነዛነዝ ሊኖር ይችላል። ግን የእግዚአብሔር ፈቃድ ስለሆነ ሁላችን እንፈታለን። እግዚአብሔር ይመስገን ምእመናን። ስለዚህ ማንም ለምን ትፈቱታላችሁ ብሎ የሚጠይቃችሁ፣ የሚያንገራግራችሁ፣ የሚያስፈራራችሁ ቢኖር ከሰውየው ጋር ጭቅጭቅ አትገጥሙም፣ ከሰውየው ጋር ጠብ አትገጥሙም። ምን አገባህ አገባህ አትሉትም። ማን ይፈልገዋል ትላላችሁ? እግዚአብሔር ይፈልገዋል ትላላችሁ። ጌታው ይሻዋል ትላላችሁ። ይህ የቤተ ክርስቲያን አስተምህሮ ነው። ይህ የክርስቲያኖች ጠባይ ባህሪ ነው። ይህ የአባቶች ጠባይ ነው። ይህ የአባቶች ባህሪ ነው፣ ከክርስቶስ የተወረሰ። በቅዱስ ሉቃስ ወንጌል ምዕራፍ 19 ቁጥር 31 ላይ ይህ ቃል ተጽፏል። ሊቃውንት በሙሉ አሁን ባለው በዚህ በአቡኑም ከዚህ በዑደቱ ባለው ሁሉ አራቱ ወንጌላት ይህንን የዛሬውን በዓለ ሆሳዕና ጽፈውታልና ያንን በሙሉ ቅዱስ ያሬድም ይህንን ሲያመሰጥር ውብ በሆነ ጣዕመ ዝማሬ አዚሞ ለቤተ ክርስቲያን ሰጥቷታል። ሊቃውንተ ቤተ ክርስቲያን መሪጌቶቹ ይህንኑ ሲያመሰግኑ ሲያመሰጥሩ ያደሩ እና እንደ ምእመናን ከዚች ደግሞ እናንተማ ቆንጠር ተደርጎ 30 ደቂቃ ቢሰጣችሁ አይበዛም እኮ። ይበዛል እንዴ? ሊቃውንት እኮ ብዙ ሰዓት እኮ ነው በእውነት። እንደው መምህር አዋዝ ይነግሩኛል ስንት ሰዓት እንደተደወለ። የበዓለ ሆሳዕና በጣም ሰፊ ቃለ እግዚአብሔር ነው። ያንን ሁሉ በእውነት እንደ ፓርላማ ውሃ እንኳን ሳይጎኝ ሰው ቁጭ ብሎ ነው የሚናገረው፣ ውሃ እየጠጣ ነው አይደለ? በየስብሰባው እንደምታዩት ጉሮሮ እየደረቀ፣ ጉሮሮ እየተቃጠለ፣ ጨጓራ እየነደደ መቀመጥ የለ፣ የሚጠጣ ነገር የለ። እና ይህን ያህል ምስጋና ቤተ ክርስቲያኗ እግዚአብሔርን እያመሰገነች፣ እናንተ ደግሞ እናቶች አባቶች እንዲች አረፍ ብላችሁ ጎናችሁ መሬት አስነክታችሁ ስትመጡ 30 ደቂቃ ታግሶ የእግዚአብሔርን ቃል ሰምቶ መሄድ ከባድ አይደለም፣ በጣም ቀላል ነው። ከዚህም በላይ ደግሞ ጽኑ ከተባላችሁ መጽናት ነው የሚያስፈልገው ማለት ነው። ስለዚህ ይህ በዓል በዓለ ሆሳዕና ነው አይደል የሚባለው?
በዓለ ሆሳዕና ነው። እንደሚታወቀው ከእናንተ ጋር ነው የምንማማረው፣ አባቶች አስተማሪዎች ስለሆኑ ማለት ነው። ሆሳዕና ማለት እባክህ አድን ማለት ነው አይደለም? እባክህ አድን ማለት ነው። ስለዚህ ዛሬ ጸሎትም ጭምር የምናቀርብበት ነው። ምስጋናችን አድነንም ጭምር ነው። በእግዚአብሔር ስም የሚመጣው የተባረከ ነው ስንል ምስጋና ነው የምናቀርበው። አድነን ስንል ደግሞ ጸሎት ነው የምናቀርበው አይደለም? ስለዚህ ምስጋናም ጸሎትም ለእግዚአብሔር የምናቀርብበት ቀን ነው ይህ ቀን። ሆሳዕና የሚለው ይህ ቃል derive የተደረገው ከ Hebrew ቋንቋ ነው ወይም ከዕብራይስጡ መጽሐፍ ቅዱስ ነው የተወሰደው። ይህ ሆሻ የሚለው ኢየሱስ ከሚለው ቃል ጋር ነው የሚገናኘው። የሹዋ ከሚለው የ Hebrew ቃል ጋር ይገናኛል። ሆሻ ማለት አድን ማለት ነው። ና የምትለዋ ለብቻዋ አንድ word ነች፣ እባክህ ማለት ነው። የሁለቱ ቃል ጥምር ፊደል ወይም ደግሞ ጥምር ቃሉ በአንድ ላይ ሲተረጎም እባክህ አድነን ይባላል። ምን በለን? እባክህ አድነን በሉ እስኪ ሁላችሁ ምዕመናን። አዎ እግዚአብሔር ያድነን። እስኪ በእውነት እግዚአብሔር ያድነን፣ ስጋችንን የሚያድን፣ ነፍሳችንን የሚያድን፣ አገራችንን የሚያድን፣ ሕዝባችንን የሚያድን። ለዚህ ነው ብዙ ጊዜ እንደው አባቶች ዝም ብለው አይደለም የሚጮሁ። ቅድም መምህር እኔ በጀርባ ሆኜ ስሰማ ነበር። ስለ ሀገራችን ጸሎት አቅርበን፣ ስለ ወገናችን እንባ አፍስሰን፣ ስለሚመጣው ዘመን መባረክን እግዚአብሔርን ጠይቀን ነው አይደለ እንደ ምዕመናን? አዎ ቤታችን ሰላም ሊመስለን ይችላል። ዘግተናት የመጣን ጎጇችን ምናልባት ዳቦ አላት፣ ሊጥ አላት፣ የሆነች ነገር አላት። ግን ሰላም ሲኖር ነው አይደል ይህ ሁሉ በሰላም የሚበላው የሚጠጣው የሚለበሰው። ስለዚህ ያስፈልጋል። ስለዚህ በዛሬው ቀን ኢየሩሳሌም አደባባይ ቤተ መቅደሱ በምስጋና የተጥለቀለቀበት ቀን ነው። ክርስቶስ ንጉሳችን በግልጽና publicly ወይም ደግሞ በአደባባይ መሲህ ተብሎ የታወጀበት ቀን ነው ይህ ቀን በኢየሩሳሌም። ከዚህ ቀን በፊት ክርስቶስ መሲህ እንዳይባል ወይም ደግሞ ክርስቶስ እንዳይባል ራሱ ማለት ነው። ኢየሱስ የሚለው የተጸውዖ ስም እንደ ስም የተወሰደ ነው እና ብዙዎቹ ነቢይ ነው ያሉት ነበሩ። ብዙዎቹ መልካም ሰው ነው ያሉት ነበሩ። ነገር ግን ክርስቶስ እንዳይባል ወይም መሲህ እንዳይባል ፈሪሳውያንና ሊቃነ ካህናት በሳንሄድሪን ወይም ደግሞ በጉባኤያቸው ወስነው ስለነበር ማለት ነው። በጣም ከባድ ነበረ። የዮሐንስ ወንጌል ምዕራፍ 9 ላይ ይነግረናል። ቁጥር 22 ላይ ማንም ክርስቶስ ነው ብሎ በግልጽ የሚመሰክር ቢኖር ከእስራኤል ዜጋ ከአይሁድ መካከል ቤቱ የጉድፍ መጣያ ይሆናል፣ ከቤተ መቅደስ ይገለላል፣ አጠቃላይ የሚደርስበት ጫና ይታወቃል። ያ ሁሉ ጊዜ አለፈና ዛሬ ጊዜ ሲደርስ ኢየሱስ ማን ተብሎ ተመሰገነ? ክርስቶስ ተብሎ ተመሰገነ። ምን ማለት ነው? መሲህ ተብሎ ተመሰገነ ማለት ነው። የዳዊት ልጅ ሆይ ተባለ። የአባታችን የዳዊት መንግስት ተብሎ በግልጥ ለዳዊት የተገባው የዘላለሙ የቃል ኪዳን መንግስት ዛሬ በእስራኤል ምድር ላይ ታወጀ። ስለዚህ ይህ ቀን እወትላቸው የዳዊት መንግስት ቡርክት እንተ ትመጽእ መንግስት ሆሳዕና እምርት እንተ አቡነ ዳዊት ሊቃውንት ናቸው። ቡርክት እንተ ትመጽእ መንግስት የአባታችን የዳዊት የቃል ኪዳኗ መንግስት ዛሬ የምትመጣው ትመጣለች ብለን ተስፋ ስናደርጋት የነበርነው ይቺ ዛሬ መጣለችና ሆሳዕና ናት። እችም እምርት ነች፣ የተለየች ነች፣ ውብ ነች። እችን ቀን ስጠብቃት ነበር። ብዙዎቹ ሲከላከሉ ነበር እችን ቀን። ለምን? ክርስቶስ እንዳይመለክ፣ እንዳይሰገድለት፣ የንጉሳችን እንዳይባል ተደረገ ነው። እንደነገርኳችሁ ዮሐንስ 9:22 ላይ በግልጽ ተቀምጧል። ያ ሁሉ ተሻረና ዛሬ ፈሪሳውያንም አልቻሉም፣ ሰዱቃውያንም አልቻሉም፣ ጸሐፍትም አልቻሉም፣ ምቀኞችም አልቻሉም። ክርስቶስ የዳዊት ልጅ ተብሎ ተመሰገነ። የማን ልጅ ተብሎ ተመሰገነ? ችግር ይቃወሙኛል። እዚህ ጋር እንደሚዝነው የሚመታቸው ስማ እሱ ጥላ አስጠልሎ ወይም ጃንጥላ አዘርግቶ ይለፈልፋል። እኛ ነው የምትለው አይደለም ግልጽ ስናወራ። ስለዚህ እስኪ እኔ እየተመታሁ ማን ነው ወደ ቤቱ መሄድ? አብረን እንውላታለን ማለት ነው። እንደዚህ ከሆነ መቼም ከመምህሩ የሚበልጥ ደቀ መዝሙር አይታችሁ ታውቃላችሁ? የለም አይደል? ምናልባት ሊሆን የሚችለው የደቀ መዝሙር ክብሩ እንደ መምህሩ ነው አይደለም? እኩልም ከሆንን ይበቃኛል፣ ችግር የለም፣ መበላለጥ ላይ ነው። ስለዚህ በግልጽ የተመሰገነበት ነው ይህ ቀን ሆሳዕና የሚባለው ለዚህ ነው። ክርስቶስ በስጋ የማን ልጅ ብለናል? የዳዊት ልጅ። የማን ልጅ ነው በስጋ? የዳዊት ልጅ። የዳዊት ልጅ የተባለው የዳዊት ልጅ ሆይ ማረን የሚለው ቃል ኪዳኑ ለዳዊት ስለተሰጠ ነው። በሁለተኛ ሳሙኤል ምዕራፍ 7 ከቁጥር 11 ጀምሮ መጽሐፍ ቅዱስ የምታነቡ ምዕመናን ታገኙታላችሁ። ዳዊት የእግዚአብሔርን ቤት መስራት ባሰበ ጊዜ እግዚአብሔር ከለከለው። እግዚአብሔር ከከለከለው በኋላ ከዛ በዳዊት በነቢይ በኩል የእግዚአብሔር ቃል ተመልሶ መጣና አይ አንተ ካረፍክ ካንቀላፋህ በኋላ ነው ቤት የሚሰራና እሱም ደግሞ ከወገን የሚወጣው ልጅ ነው የሚሰራልኝ። ነገር ግን አለው እኔ ለአንተ ቤት እሰራልሃለሁ አለው ጌታ። ምን እሰራልሃለሁ? አያችሁ፣ አሁን እንደው እኛ የእግዚአብሔርን ቤት የምንሰራ መስሎን ነው መከራችን ምናይ። የእኛን ቤት ግን ማን ነው የሚሰራው? ተው አትቸገር አለው እግዚአብሔር። አትቸገር፣ ስለ ዝግባውም አትጨነቅ፣ ስለ ወይራውም አትጨነቅ፣ ስለ ወርቁም ስለ ምንም አታስብ። አንተ በሰላም ወደ አባቶች ተሰብሰብ፣ የአንተን ቤት ግን ማን ይሰራል? እኔ እሰራልሃለሁ አለ። የዳዊትን መንግስት እግዚአብሔር አስቀድሞ መስርቷታል። ያቺ ዘላለማዊ መንግስት ትባላለች። ለጊዜው ሰሎሞን የሚባል ልጅ ወልዶ 40 ዓመት በኢየሩሳሌም ላይ ሰላማዊ መንግስት መስርቶ ቤተ መቅደስ ሰርቶ አልፏል። ነገር ግን የዳዊት መንግስት የዘላለም መንግስት ተብላለች። ስለዚህ ከዳዊት ወገብ የሚወጣው በስጋ የዳዊት ልጅ የሚባለው ክርስቶስ የዘላለምን መንግስት ይመሰርታል ማለት ነው። ስለዚህ በስጋ የዳዊት ልጅ እንለዋለን፣ በመለኮት ደግሞ የማን ልጅ እንለዋለን? የእግዚአብሔር ልጅ እንለዋለን። የማን ልጅ? በስጋ የማን ልጅ ነው? በመለኮት የማን ልጅ ነው? የእግዚአብሔር ልጅ ነው። ስለዚህ ስጋውያን በሽተኞች፣ ስጋውያን ሕመምተኞች የዳዊት ልጅ እያሉ ነው የጠየቁት። የዳዊት ልጅ ሆይ ማረን፣ መሐሪው ማረን፣ ይቅር ባዩ ማረን፣ እነሆ ባድን፣ በቃ ሆሳዕና ሆሻዕና እባክህ አድነን ማለት ይሄ ነው። ይህ ዘመን ደረሰ። ከኢያሪኮ ነው ጉዞ ወደ ኢየሩሳሌም የመጣ። ከየት ወዴት? ከኢያሪኮ ነው። ኢያሪኮ እንደምትታወቀው እጅግ በጣም አስቸጋሪ ሀገር ነች። የእሷን ታሪክ አሁን መናገር አያስፈልግም። ነገር ግን ኢያሪኮ በኢያሱ ዘመን የጠፋች ከተማ፣ በኋላ ደግሞ ቀስ ቀስ እያለች ነዋሪዎች የሚኖሩባት ነው። እቺ ኢያሪኮ ብዙ በሽተኞችን የተሸከመች ነች። ከመጀመሪያ ጀምሮ ኃጢአትም ያለባት በሽተኞችም ያለባት ነው። እቺ ከተማ ክርስቶስ ብዙ ጊዜ ፈውሷታል። ዘኬዎስን እዛ አግኝቶ ግብሩን ቀረጡን አስጥቶ የአብርሃም ልጅ ነው የማይደፈረው የተገዘው የተከለከለው የተነካባት ከተማ ነች በኢያሪኮ። ኢያሱ ያንን ሰው ከነ ቤተሰቡ አጥፍቷል። ስለዚህ ከኢያሪኮ ወደ ኢየሩሳሌም ጉዞ ሲመጣ በርካታ ሕዝብ የፋሲካውን በዓል ለማክበር በኢየሩሳሌም ተሰብስበዋል። የምኑን በዓል ሊያከብሩ? ፋሲካ የሚለው ከኦሪት ዘጸአት ምዕራፍ 12 ጀምሮ ነው የሚነሳው። ፔሳ ይባላል በዕብሩ ቋንቋ ወይም ፋሳ ይባላል። ብዙ ትርጉሞች ይኖሩታል። አንደኛውና ዋነኛው ግን ነፃ መውጣት ማለት ነው። ፋሲካ ማለት ምን ማለት ነው? ነፃ መውጣት ማለት ነው። ፋሲካችን ክርስቶስ ታርዷል ይላል ቅዱስ ጳውሎስ። ስለዚህ ነፃ ያወጣን ኢየሱስ ክርስቶስ ነው ማለት ነው። የቂጣ በዓል ይበላሉ አይሁድ ይህን ለማስታወስ በጉን አርደው ደሙን ቀብተው ግብፃውያንን የመታ ሞተ በኩር ሳይመታቸው ከነ ልጆቻቸው ከነ ሚስቶቻቸው በሰላም የወጡበት በዓል ፋሲካ ይባላል። ይህንን ፋሲካን ተመልከቱ እንግዲህ ምዕመናን፣ በዚህ በፋሲካ በዓል በብዙ ሀገራት ያሉ ወደ ኢየሩሳሌም ይሄዳሉ። ኢትዮጵያውያን ሳይቀር ኢየሩሳሌም ይሄዳሉ። ለምን ቢባል በመጽሐፍ ቅዱስ የተጻፈ ሕግ ስለነበረ ማለት ነው። የእግዚአብሔር ቃል ስለነበረ። ለያስተርኢ ተባዕተ ለለ ዓመት ሠለስተ ጊዜያተ ለበዓል፣ በዓመት ሶስት ጊዜ ወንድ ልጅ ሁሉ እግዚአብሔር በመረጠው ስፍራ ይታይ ይላል። እና ኢትዮጵያውያንም እግዚአብሔር ሰዎች ስለነበሩ፣ እግዚአብሔር ወዳጆች፣ እግዚአብሔርን ያመልኩ ስለነበሩ ከዚህ ከኢትዮጵያ ምድር ተነስተው ምን ያክል ቀን እንደሚጨርስ ባናውቅም ኢየሩሳሌም ሂደው የቂጣውን ወይም የፋሲካውን በዓል አክብረው ተመልሰው ይመጡ ነበር በየዓመቱ ማለት ነው። ስለዚህ በርካታ ሕዝብ በኢየሩሳሌም ተሰባስቧልና የፋሲካውን በዓል ለማክበር አስቀድሞ እንግዲህ ይህች አንድ ሳምንት ነች። ከዛሬ ጀምሮ እስከ ስቅለት ድረስ የተወሰኑ ቀኖች ናቸው አሉ ያለው። ብዙ ሕዝብ ሄዷል። ኢየሩሳሌም ሊገቡ ሲሉ ወደ ደብረ ዘይት ተራራ ከማነው ከሱ ከነገርኳቸው ከኢያሪኮ ወደ ኢየሩሳሌም ከፍ ከፍ እየተባለ ነው የሚኬድ። ኢየሩሳሌም የእስራኤል ምድር ዋና ከፍታ ቦታ ላይ ነው ያለችና እዛ ቦታ ላይ ሊደርሱ ሲሉ አስቀድሞ ከደቀ መዛሙርቱ ሁለቱን ላከ ይላል። ስንት ሰው ይላካል? ሁለት ሰው ይላካል ከደቀ መዛሙርቱ። እንግዲህ የጌታ ፈቃድ ነው። የታሰሩት በማን በኩል እንደሚፈቱ፣ ማን ሲፈቅድ እንደሚፈቱ፣ ማን ተልኮ ማን መጥቶ እንደሚፈታ እግዚአብሔር ነው የሚፈቅደው። በቃ ይህ እግዚአብሔር አስቀድሞ በሐዋርያት በማቴዎስ ወንጌል ምዕራፍ 10 ላይ እነዚህን ፍቱ ያላቸውን ደቀ መዛሙርት አሁን symbolic ነው። አህዮቹ symbol ናቸው። በነገራችን ላይ አህያ በምድር ላይ ማለት በነፍስ ታስራ አታውቅም።
አህያ ታሰረች ከተባለች ወይ ልትጫነው የሆነ ነገር ልትሆን ነው። እቺ አህያ symbolic ነች። የምትወክለው ሕዝብ አለ፣ የታሰረ ሕዝብ አለ። ያንን ትወክላለች። ለምን ፈረስ አልታሰረም? ለምን በቅሎ አልታሰረም? ለምን ሌላ አውሬ ታስሮ ያ ለምን አልተፈታም ለሚለው አህያ ራሱን የቻለ ባህሪ፣ ራሱን የቻለ ጸባይ ስላለው በዛ ምክንያት ጌታ ፍቱ ያለበት ምክንያት ይኖራል ማለት ነው። እሱን እናያለን። ስለዚህ ቤተፋጌ ሊደርሱ ሲሉ ከደቀ መዛሙርቱ ሁለቱን ላከ። ቤተፋጌ ማለት ቤተ በለስ ማለት ነው። የበለስ ከደብረ ዘይት አጠገብ ያለ ነው። ምናልባት የሄዳችሁ እናቶች አባቶች ጎብኝታችሁ ስለምትመጡ እናንተ ያንን ታውቁታላችሁ። ሁለቱን ላከ። ወደፊታችሁ ስትሄዱ የታሰረች አህያዋ ከነውርንጫዋ፣ ማቴዎስ ሁለት ያደርጋቸዋል። ሌሎቹ ግን ማርቆስም ሉቃስም ዮሐንስም ውርንጫውን ብቻ ነው። የማቴዎስ ራሱን የቻለ የሚተርክበት narrative አለው። ለምን ስለሚለው ሊቃውንቶቻችሁ ይነግሯችኋል። ሦስቱ ወንጌላውያን ግን ውርንጫውን ብቻ ነው የሚጠቅሱት። ስለዚህ የታሰረችውን አህያ ከነውርንጫዋ ታገኛላችሁ፣ ፈትታችሁ አምጡልኝ ነው የሚለው። እኔ ሉቃስ 19:30 ላይ ስለተነሳሁኝ የታሰረውን ታገኛላችሁ እና ሂዱ ፈትታችሁ አምጡት ነው የሚለው። እኔ መታሰሩን የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው መታሰሩን የሚያውቀው። ሐዋርያት ከፊታቸው የታሰረ ይኑር አይኑር የሚያውቁት ነገር የለም። የታዘዙትን ማድረግ የታዘዙትን መፈጸም የእነርሱ ስራ የእነርሱ አገልግሎት ስለሆነ እሺ ብለው ሄዱ። እንደነገራቸው ነው የሚለን መጽሐፍ። ማን እንደተናገረ? ጌታ እንደተናገረ ወደፊት ለፊት ወዳለው መንደር ሲሄዱ የታሰረ አህያ ወይም የአህያ ግልገል ውርንጫ ታስረው አገኙ። እና ቀጥታ ይህን አህያ እንፍታው ወይስ አንፍታው አላሉ። ቀጥታ ፍቱት ነው ያላቸው። ምን በሉት ነው ያላቸው? ፍቱት ነው ያላቸው። አሁን ተመልከቱ ምዕመናን፣ እንደ ለክርስቶስ አህያ የለውም ዶሮም የለውም እንኳን ሌላው ይቀርና አይደለ እንዴ? እንዲያው ጎጆም የለውም። ይሄ አህያ ምንም ይሁን ምን እንደ ባለ ንብረትነት ከታሰበ የሰው ነው፣ የሰው ነው፣ ግን ታስሯል። ሰዎች የራሳቸው ገንዘብ ይሁንም አይሁንም ያሰሩትን ማን ሊፈታው ፈቃዱ ነው? እግዚአብሔር ሊፈታው ፈቃዱ ሆኗል። የዚህ ቀን ትልቁ ምስጢር ይህ ነው። መፈታት፣ መፈታት፣ የመፈታት ዘመን፣ ነፃ የመውጣት ዘመን፣ ከስራት የመቀል የመላቀቅ ዘመን። እንዴ መፈታት ብቻ መሰላችሁ እንዴ? ከዛ በኋላ ያለውን ክብርስ፣ ከተፈቱ በኋላ ያለው ክብር፣ የማን ማረፊያ የማን ማደሪያ እንደምንሆን፣ ከተፈታን በኋላ ማን እንደሚከብርብን፣ ማን እንደሚነግስብን፣ ደግሞ ከነገሰብን በኋላ ከከበረብን በኋላ ሰዎች እንዴት እንደሚያከብሩን፣ መንገድ እንዴት እንደሚለቀቅልን፣ ልብስ እንዴት እንደሚነጠፍልን ይገርማቸዋል እኮ ምዕመናን፣ ልዩ እኮ ነው። ታዲያ እንዲያው እንኳን ዝናብ አይዘንብም እንጂ በረዶስ ቢዘንብ ይህን ትተን እንሄዳለን እንዴ ምዕመናን? እንተወው እንሂድ? ኧረ አይሆንም። እንሂድ እንዴ? አይሆንም። እኔ እንደው እንሂድ ካላችሁ እናንተ ብትሄዱ እኔ አለ እዚህ ከአባቶቼ ጋር ስወያይ አመሻለሁ እንጂ። ስለዚህ ወደፊታቸው ይሄዳሉ። የታሰረውን አገኙት፣ ፈቱት። ሲፈቱ ማቴዎስ፣ ሉቃስ ላይ ማርቆስና ዮሐንስ የሚሉት አለ። ለምን ትፈታላችሁ ብሎ የሚጠይቁ ሰዎች አሉ። ሊቃውንት አንዳንዶቹ የታሰረ አህያ የተሰረቀ አህያ ነው ይላሉ። የተሰረቀ አህያ ነው እና ሰርቆ አስሮታል። አስሮ ባለቤቱ በርቀቱ ነው ይመለከተዋል። ምናልባት ጌታው ከመጣ ሊከሰኝ ይችላል፣ ሊደበድበኝ ይችላል፣ ሊጣላኝ ይችላል ብሎ ማለት ነው። እና ቀጥታ ደቀ መዛሙርቱ መፍታት ሲጀምሩ ለምን ትፈታላችሁ ይላል። አይ ጌታው ነው የሚፈልገው ሲለው፣ ኧረ ለካ ጌታው መጥቷል አውቆታል፣ በል በሰው ገንዘብ እኔ ምን አገባኝ ብከራከርም የኔ አይደለም ብሎ ዝም አላቸው ይላሉ መተርጉማን። ነገር ግን ለምን ትፈቱታላችሁ ሲሉ ጌታው ይፈልገዋል አሉ። ሁሉም ዝም አሉ ይላል። ማን ሲፈልግ ማን ዝም ይላል? በቃ እግዚአብሔር ሲፈልገን ያሰሩን በሙሉ ምን ይላሉ? ዝም ይላሉ፣ ዝም ይላሉ። የመፈታት ዘመናችን ሲደርስ እንዳንፈታ አድርገው የጠረነፉን በሙሉ ምን ይላሉ? ዝም ይላሉ። ስልጣናቸው ከጌታ በታች ስለሆነ፣ ስልጣናቸው ከሚፈታን በታች ስለሆነ፣ ማሰሪያቸው በቃሉ ስለሚበጣጠስ ማለት ነው። ማን በቃሉ ስለሚበጣጥሰው? እግዚአብሔር ስለሚበጥሰው፣ በመልእክተኞቹ ስለሚበጥሰው ሁሉም ዝም ይላሉ። ምዕመናን፣ እንዲህ ላለው የመፈታት ቀን የሰው ልጅ እጁንም ነፍሱንም ደመ ነፍሱንም ለእግዚአብሔር መስጠት መቻል አለበት።
በብዙ ነገር ታስረናል። አሁን በእርግጥ ነፃ የወጣን ሰዎች ነን። በክርስቶስ ነፃ ወጥታችኋል። በክርስቶስ አርነት ወጥታችኋል። ከዚህ በኋላ ባርነት የለም። ከዚህ በኋላ አገልጋይነት የለም። ከዚህ በኋላ የሌላ አገልጋይ መሆን የለም። የክርስቶስ አገልጋይ የንጉሱ ቤተሰብ ናቸው ተብለናል። ግን በራሳችን ፍላጎት፣ በራሳችን ፈቃድ፣ ባለማወቅ፣ በድንቁርና፣ በብዙ ነገሮች ደግሞ መልሰን ታስረናል። ስለዚህ ደቀ መዛሙርቱ ፈቱ፣ ቀጥታ ይዘውት ሄዱ። ከዛ በኋላስ ጌታ እንደሚፈልገው ስላወቁ ምንም ጥያቄ ሳይኖር ልብሳቸውን እያወለቁ የአህያው ጀርባ ላይ ምን አሉ? ደለደሉ፣ አመቻቹ። ለማን ማለት ነው? ለማን? ለጌታ ነው። ያኛው ባለቤቱ ዝም አለ። እርሱ ከሆነማ የሚፈልገው እኔ ምን ያደርግልኛል? እርሱ ይክበርበት፣ ውሰዱልኝ አለ። ስለዚህ ሌሎቹ ደግሞ እሱ አህያውን ሲሰጥ እኛስ ምን እንስጠው አሉ። ልብሳችን እንስጥ አሉ። ምን እንስጥ አሉ? ምዕመናን፣ አንዱ አህያ ሲሰጥ ሌላው ምን ይሰጣል? ልብስ ይሰጣል፣ ጃኬት ይሰጣል። አሁን እንግዲህ እሱ የተቀመጠበት ልብስ በቃል አሉ ሌሎች። ምን እናድርግ ደግሞ ሌሎች፣ ኧረ ለአህያዋም ደግሞ እናንጥፍላት። ለምን ሾህ ይወጋታል? ለምን ጥፍሯን እንቅፋት ይመታታል? ለምን ትተነካከራለች? ለምን ትወለጋገዳለች? ቀጥ ብላ ትሂድ፣ እየተመቻት ትሂድ አሉ ደግሞ ሌሎቹ። ልብሳቸውን አነጠፉ። ሌሎቹስ ምን እናድርግ አሉ። እነዚህ ልብስ አነጠፉ፣ ያን አህያ ሰጠ፣ እነዚህ ደለደሉ፣ እኛ ደግሞ የለመለመ ነገር እንያዝ አሉ። የዘንባባ ዝንጣፊ ያዙ፣ የለመለመ ዛፍ ዝንጣፊ ያዙ። ከዛ በኋላ መንፈስ ቅዱስ በሁሉም ልብ ገባ። ምን ማለት ጀመሩ? ሆሳዕና በአርያም ለወልደ ዳዊት አሉ። በሉ እስቲ ሆሳዕና በአርያም ለወልደ ዳዊት። ይገርማል። ሆሳዕና በምድር አላሉም እኮ፣ ሰዎች ያሉ ምድር ላይ ነው። ጌታም ያለ ምድር ላይ ነው። ስርዓቱ እየተፈጸመ ያለ ምድር ላይ ነው። አህያዋ የታሰረች ምድር ላይ ነው። ምስጋናው ግን የት ነው የሚመሰገን? በአርያም ተባለ። አርያም ማለት ከፍታ ማለት ነው አይደል? ከፍታ ሰማይ ማለት አይደለም። ሰማይ ማለት ምን ማለት ነው? ሰማይ ማለት ምን ማለት ነው? ቦታ ነው። ከፍታ ነው አይደል? ከፍታ ነው። የማንደርስበት፣ የማንበርበት፣ የማንዋጥጠው። አርያም ራማ ማለት በሂብሩ ቋንቋ ከፍታዎች ማለት ነው። ከከፍታው የመጣ ክርስቶስ ከፍ ያለ ምስጋና ያስፈልገዋል። ምን ያለ ምስጋና ያስፈልገዋል? ከፍ ያለ ምስጋና ያስፈልገዋል። ከሰማይ ለመጣው ክርስቶስ ሰማያዊ ምስጋና ያስፈልገዋል። ከሰማይ ወደ እኛ ለመጣው ክርስቶስ ሰማያዊ ዝማሬ ያስፈልገዋል። ምድራዊ ነገር አያስፈልገውም። ምዕመናን፣ መቼስ ቂጣ ጠፍጥፈን አናበላው። እንዲያው ምን እንሰጠዋለን? ምን እንሰጠዋለን? ጫማ ገዝተን አድርግ አንለው፣ ልብስ ገዝተን እንካ አንለው። በዚህ ዓለም እንዲያው ውድ የሆነውን ነገር ለክርስቶስ አንሰጠው። ምን አድርገን እንሰጠዋለን? መጽሐፍ እኮ ይናገራል። በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 2 ላይ ከመዝ ይቤ እግዚአብሔር ሰማይኒ ምድረ ወምድርኒ በከየደ እገርየ። እስኪ እግዚአብሔር የሚለውን ስሙ አለ ኢሳይያስ። እግዚአብሔር የሚለውን ስሙ። እግዚአብሔር እኮ እንዲህ ይላል፣ ሰማይ ዙፋኔ ነው ይላል አለ። ሰማይ ምን ነው አለ? ዙፋኔ ነው፣ ምድር የእግሬ መረገጫ ነች። እኛ ሰማይን አንሰጠውም መቼም፣ የእኛ ሀብት አይደለም በሰማይ ያለው። አሁን በምድር ያለው ነው የእኛ ሀብት አይደል እንዴ? በየጎጇችን ብታንስም ብትበዛም ትንንሽ ነገር አለች። በየፎቃችን የሆነች ነገር አለች። በየመስሪያ ቤታችን የሆነች ነገር አለች። አሁን ያንን ብንሰጠው ምኑ ነው ለእርሱ? እንካ ብንለው ይህንማ እጄ ሰርተዋለች ነው እኮ የሚለን። ምን ሰርተዋለች? ምን እንሰጠዋለን? ጫማ እንገዛለት፣ ወርቅ አንገቱ ላይ አናስርለት፣ ሰዓት አናደርግለት፣ በቅሎ አንገዛለት፣ መኪና ድርጅት አንሰጠው፣ አንፈርምለት። ኢሳይያስ 66 አሁን ያልኳችሁ ይህን ሁሉ እጄ ሰርተዋለች ይላል። እሺ፣ እሺ፣ አሁን ነው ትምህርቴን ማቆመው። እንግዲህ እናንተ ዝም በሉ ምዕመናን፣ እናንተ ዝም በሉ። እነሱ ምስጋና ነው፣ ቀስ ብለው ይሄዳሉ። ይህን ሁሉ እጄ ሰርተዋለች አለ። እጄ ሰርተዋለች። ስለዚህም ነው ሆሳዕና በአርያም ለወልደ ዳዊት፣ በሰማይ ላለው ለእግዚአብሔር ለዳዊት ልጅ ሰማያዊ ምስጋና ሰማያዊ ዝማሬ ያስፈልገዋል እያሉ አመሰገኑት ነው የሚለው። እችንን አህያ አንዴ ልንገራችሁ ምዕመናን፣ ትኩረታችሁን ወደ እኔ አድርጉልኝ። ትኩረታችሁን ወደዚህ አድርጉና ልጨርስ። እሺ ልጨርስ። አሁን ያው ሌላም ምስጋና ስላለ አሁን ነው ትንሽ እንትን የሚለው ማለት ነው። ስለዚህ ምዕመናን አባቶቻችን እንዲህ ይላሉ፣ እቺ አህያ ማን ነበረች ካልን፣ ይችን አህያ እናትና ልጅ ያሏትን የሥጋና የነፍስ ምሳሌ ነች ይላሉ። የምንና የምን ምሳሌ ነበረች? የሥጋና የነፍስ ምሳሌ ነበረች ይላል።
ይገርማል። እናቲቱን የስጋ ልጅቱን የነፍስ እያደረጉ ሊቃውንት እያስማሙ መስለውታል። ለምን? ነፍስም ስጋም ታስረው ነበረ። ነፍስም ስጋም በዲያብሎስ እጅ ወድቀው ነበረ። ነፍስም ስጋም ነፃነት የላቸውም ነበረ። አሁን የሚፈቱበት ዘመን ደረሰ። አሁን ነፃ የሚወጡበት ዘመን ደረሰ። አሁን ነፍስንም ስጋንም ነፃ የሚያወጣው ንጉሡ ፈቃዱ ሆነና ወደፊታችሁ ሂዱ፣ የታሰረ ሰውን ፍቱልኝ ብሎ አስፈታ ይላል። እሺ፣ ምስጋና አመስግኑ፣ እልል በሉላቸው እስቲ። አዎ፣ እልል በሉ። አዎ፣ እልል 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 እልል። አዎ፣ እንደሱ ሁላችሁም እልል እልል እልል። እሺ፣ አመስጋኞቹም ቶሎ ቶሎ እልፍ እልፍ በሉልን፣ እልል እልል እያላችሁ እግዚአብሔርን አመስግኑልን። መልካም። እሺ፣ እሺ፣ ልጨርስ እኔ። እሺ፣ አመስግኑ ሁላችሁ፣ እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ እሺ፣ እውነት ነው። እኔም ማሳጠር አለብኝ። ስለዚህ ይህቺ አህያዋ መጣች እዚህ ላይ። እንደው በእውነት አንድ ውርንጫው ተጨምሮ ቢሆን ያው መጽሐፍ ላይ የተጻፈው ሙሉ ይሆናል። ትበቃናለች፣ ትበቃናለች። የጌታን ስዕል ተሸክመዋለች። ስለዚህ በእውነት የዛሬ 2000 ዓመት የተፈጸመው ዛሬም ድረስ የእኛ በዓሉን ስናከብር እሷም አለች፣ ክርስቶስም ላይዋ ላይ አለ። እስኪ እንዲያው በእውነት እልል በሉ እስቲ፣ እስቲ አመስግኑ። እችን ሊቃውንቱ ከነ ልጇ የነፍስና የስጋ ምሳሌ ነች ይላል። የማንና የማን? የነፍስና የስጋ ምሳሌ። አሁን ከተፈታች በኋላ ነው ማንን የተሸከመችው? ማንን የተሸከመችው? ክርስቶስን የተሸከመችው። ስለዚህ ፍቱልኝ አለ ይላል ጌታ። እንግዲህ ሐዋርያት ይውጥላችሁ፣ እነሱ እንደራሴ ናቸው አይደለም? እንደራሴ ናቸው፣ መልእክተኞች ናቸው፣ ስራ አስፈጻሚዎች ናቸው። አስቀድመው ተሹመዋል። አስቀድመው ስልጣን ተሰጥቷቸዋል። የታሰረውን እንዲፈቱ፣ በሽተኛውን እንዲፈውሱ፣ ሙታንን እንዲቀሰቅሱ፣ ዲያብሎስን ድል እንዲያደርጉ፣ እባቡን፣ ጊንጡን፣ ዘንዶውን እንዲረግጡ አስቀድሞ ምን ተብለዋል? ስልጣን ተሰጥቷቸዋል። ስልጣን እንደተሰጣቸው ለማሳየትና ለማጠየቅ የሚገርመው ሰው ለሆነለት ሰው፣ ሰው ለሆነለት አዳም ሂዱና ፍቱ አምጡልኝ አለ። ከዛ በኋላ ሄዱ። እንዳልኳችሁ መጽሐፉ እንደሚለው ተፈታ። የሚገርመው ግን ለራሳቸው አይደለም የፈቷት። ለማን አይደለም የፈቷት? ለራሳቸው። ለማን ነው የፈቱለት? ለማን ነው የፈቱለት? በቃ አሁን እስኪ እንዲህ አባቶቻችሁን፣ እስኪ ሊቃውንቱን፣ እስኪ ካህናቱን እዩዋቸው። ለሞተ ሰው ጸሎት ይጸልያሉ። ለራሳቸው ነው የሚጸልዩት? ንስሐ ይሰጣሉ። ያን ሰው ንስሐ ሰጥተው፣ ያን ሰው አጥምቀው፣ ያን ሰው የእግዚአብሔር ሰው አድርገው፣ ያን ሰው ከኃጢአት ገላግለው ራሳቸው ሊጠቀሙበት ነው? አይደለም። ማን እንዲከብርበት ነው? እግዚአብሔር እንዲከብርበት ነው። ሁሉ ስርዓቱ፣ ሁሉ አገልግሎቱ፣ ሁሉ ጸሎቱ ለእግዚአብሔር ነው የሚጸለይ፣ ለሰው ተብሎ የሚጸለይ የለም። በቃ ይህንን በደንብ አድርጋችሁ እወቁ ምዕመናን። በተለይ አሁን አገልጋዮቹ ካህናትን በብዙ መልኩ ይሄ አገልጋይ መናፍቅ ይመጣና ስም ያጠፋል። የእኛ እናቶች ደግሞ ተቀብላችሁ ደግሞ አባ ገሌ እንተና እንተና ትላላችሁ። እንደው ክርስትና የሚያነሱትን፣ ፍታት የሚፈቱትን፣ የክርስቶስ ቤተሰቦች የሚያደርጉትን በእውነት ልዩ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ወጥታችሁ ዲያብሎስን ድል አድርጋችሁ መንግስቱን እንድታወርሱ እንደራሴዎች የሆኑት እነሱ ናቸው። ከተፈታችሁ በኋላ ማን ነው የሚከብርባችሁ? ማን ነው የሚከብርባችሁ? እግዚአብሔር ነው የሚከብርባችሁ። ጌትነቱ ነው የሚገለጥባችሁ። ታምራቱ ነው በእናንተ ላይ። ስለዚህ የነፍስና የስጋ ምሳሌ ነች ይላል። ሌላው ግን ይሄ humility ይባላል። ትሕትናን ማሳያ ነው። ምንን ማሳያ ነው? ትሕትናን ማሳያ። እንዲያው በእውነት እቺ አህያ የፈረስ የበቅሎ ዘር ምናምን ነች አይደለም? እንደዛ ነች አይደል? መቼም የውሻ ዘር አይደለችም እቺ። ከፈረስ ከበቅሎ ግን የምትጋራው ነገር አላት አይደል እንዴ? ዲኤንኤም አላት። እኔ ባለሙያ ነኝ። ዲኤንኤም አላት። በቅሎ ምኗ ነው ለአህያ? ምኗ ነው በቅሎ?
አባቷ።
አይ፣ ከገጠር የመጣችሁ አስረዱልኝ። እኔ አሁን ይህንን እንትን አልገባበትም።
አባቷ።
በቃ እሺ፣ ሊቃውንትማ ያው ሊቃውንት ናቸው። እንግዲህ ይቅርታ፣ እኔ እዚህ ጋር ይመለሳል ብዬ ነበር። ፈረስ፣ በቅሎ፣ አህያ ዝምድናቸውን እወቁ። ስለዚህ ተመልከቱ፣ ፈረስ በቅሎ እጅግ በጣም ውብ የሆኑ ነገስታት፣ መሳፍንት፣ መኳንንት የሚመርጧቸው፣ በጦር ጊዜ የሚሰለፉ፣ መኳንንት የሽርሽር ጊዜ ሰረገላ ተደርጎባቸው የሚሄዱ ናቸው። እቺ ግን እንደ እድል ሆነና ይህ ትልልቅ 100 ኪሎ ምናምን ነው ላይዋ ላይ የሚጫን፣ ከዛ ውጭ ሌላ አገልግሎት የላትም። አሁን ተመልከቱ፣ ጤፍ አይደለም የተሸከመችው፣ ስንዴ አይደለም የተሸከመችው፣ ሂጂ ተብላ እየተደበደበች ወደ ገበያ አይደለም የተሄደችው። ማንን ነው የተሸከመችው? ማንን የተሸከመችው? ማንም ሂጂ አይላትም ከዚህ በኋላ። እሱ ብቻ ነው ሂጂ የሚላት፣ እሱ ብቻ ነው ቁጭ በይ የሚላት፣ እሱ ብቻ ነው ተቀመጭ የሚላት፣ ለእሱ ብቻ ነው የምትታዘዝ። ማን ስለተሸከመች? ክርስቶስን ስለተሸከመች። ስለዚህ የትህትና ምልክት ነው። ሩጥ አትቀድምም። ከፈረስ ጋር እኩል አትሄድም። ከበቅሎ ጋር እኩል ምን አትልም፣ አትሄድም። አይደል እንዴ? ስለዚህ በጣም ደካማ ነች። Slowly animal ነች። በጣም ዝቅ ያለች ነገር ነች። ጌታ ማንን ፈለገ? የተናቀችዋን ፈለገ። ምን ያለችዋን ፈለገ? የተናቀችዋን ፈለገ። መጽሐፋችን ይህን ነው በስፋት የሚናገር። ማንም ራሱን ከፍ ሊያደርግ የሚወድ ቢኖር ምን ይበል? ዝቅ ይበል። እንደዚህ ትሑት ይሁን፣ እንደዚህ ትንሽ ይሁን። ቅድም ያልኳችሁ ኢሳይያስ 66 ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መመላለሻ ነው። አይኑ ቤተ ተሐንጹ በስምየ፣ እንዲያው በወርቅም ስሩት፣ በከበረ ዕንቁ በአልማዝም ገንቡት፣ እሱ ለእኔ አይሆንም። ነገር ግን እኔ ወዴት እመለከታለሁ? መንፈሱ ወደ ተሰበረ አንገቱ ዝቅ ወዳለ ይላል። እንደማን? እንደማን? እንደዚች እንደምታዩት እቺ ዝቅ ያለች ነች። ዝም ያለች ነች። ተፈጥሮ በሰጣት ማለት ነው። እንደዚህ ያለውን ጌታ ይመለከታል። አዳም ልክ እንደዚህ ዝቅ ብሎ ነበረ። መሮጥ አይችል፣ ቀና ማለት አይችል፣ እንዲያው ብቻ እንደ ልቡ መናገር አይችል። ማን አስሮታል? ሰይጣን አስሮታል። ማን ይዞታል? ሰይጣን ይዞታል። ሰይጣን አስሮታል። ስለዚህ ክርስቶስ ፍቱልኝ አለ፣ ፍቱልኝ አለ። የፈሪሳውያንን ንብረት አልፈለገም። የፈሪሳውያንን ሀብት አልፈለገም። ነገስታት የሚሄዱበትን አልፈለገም። የተናቀችውን፣ የታሰረችውን፣ እንዳትበላ እንዳትንቀሳቀስ የተያዘችውን አስፈታት። ከዛ በኋላ ራሱ ከበረባት። በሰው ልጅ ላይ ክርስቶስ ከበረ። በሰው ልጅ ላይ ክርስቶስ ነገሰ። ዲያብሎስ አስሮን ነበር። ዲያብሎስ እንዳልኳችሁ በኃጢአት ይዞን ነበር። አሁን ነፃ ከወጣን በኋላ ማንን ተሸከምን? የማን መንፈስ አደረብን? የእግዚአብሔር መንፈስ አደረብን። ስሙ ለዘላለም የተመሰገነ ይሁንልን። እንግዲህ ይሄ ትምህርቱ ሰፊ ነው። ከኔ ይልቅ አባቶቻችሁ በርካታ ሊቃውንት እዚህ ያሉ ናቸው። ብዙ ነገር ይላሉ፣ ብዙ ያስተምራሉ ከኔ በላይ። እኔም ከእነሱ እማራለሁ። እንደ እንግዳ እንደ ተጋባዥ ታዞ መምጣት፣ በፊት መቆም፣ እንደው አስተምሮ ለመሄድ ሳይሆን ተምሮም ተባርኮም ለመሄድ ቤተ ክርስቲያናችን ሊቃውንቱ ስላስተማሩ በዛ መልኩ ነው የመጣ። ዞሮ ዞሮ እግዚአብሔር ይመስገን እንዲህ ሆኖ ሆሳዕና በአርያም እየተባለ የአይሁድ መሲህነቱ የአይሁድ ንጉስነቱ ንጉሳችን አይደለም ብለው ቢክዱትም እሱ ግን በሕዝብ በግልጽ መስቀሉ ላይ ንጉሳችን አይደለም ብለዋል። ጲላጦስም ንጉሳቸውን ሰቀሉ ብሏል። ኢየሱስ ናዝራዊ ንጉሠ አይሁድ መልአኮሙ ለአይሁድ፣ የአይሁድ ንጉሳቸው የናዝሬቱ ኢየሱስ ብሎ ጲላጦስ በግልጽ ጽፎ ንጉሳቸውን ሰቀሉ፣ ንጉሳቸውን ካዱ ብሏል። ነገር ግን ገና ከመጀመሪያው የአይሁድ ንጉሥ የተወለደ ወዴት ነው ብለው ከሩቅ ምስራቅ ቢመጡም ያንን ሸፍነው ያንን ሸሽገው እዚህ ምንም የለም ብለው ኢየሩሳሌምን ለቆ ግብፅ ረዳ አድርገውት ነበረ። ከግብፅ ከስደት መልስ በኋላ ደግሞ ልዩ ልዩ ትምህርትና ታምራት እያደረገ መሲህነቱን ቢገልጽላቸውም እምቢ አለው። እናቱን እናውቃለን አባቱን እናውቃለን ሲሉ ሲከራከሩ ሰነበቱ። አሁን ዘመኑ ሲደርስ አራተኛው ፋሲካ የመጨረሻ ፋሲካ ሲደርስ ሕዝቡ በራሱ ግልብጥ ብሎ እንደዚህ ያለውን ዘንባባ ይዞ ለመሲህነቱ ዘካርያስ 9:9 ያው ጌታ ተናገረ። ይህ የሆነው አለ በነቢዩ የተነገረ ምን ይል ዘንድ ነው? ይፈጸም ዘንድ። የአይሁድ ንጉሥ ሲመጣ ነቢዩ ያን ጊዜ በአህያ ይጫናል ብሎ ነበር። ይሄ አሁን ተፈጸመ። እንግዲህ መቼስ ተፈጸመ አይደል እንዴ? መቀበል አለመቀበል ሌላ ጉዳይ ነው። ማመን አለማመን ግን ሌላ ጉዳይ ነው። የጌታ ዘመን ያልቃል፣ የጌታ ክብር ይፈጸማል። ስለዚህ ዘመኑን ጠብቆ ጊዜውን ቆጥሮ መጣ።
የነቢይ የመሲህነቱን፣ የንጉስነቱን፣ የሰውነቱን ስራ ሰርቶ የአምላክነቱን ማዳን ፈጽሞ ሄደ። እዚህ በኋላ ይመጣል ቢሉ እኛ ምን ቸገረን? አናምንም ቢሉ ምን ቸገረን? እኛ አምነናል፣ እኛ ተባርከናል፣ እኛ ተሸክመነዋል፣ እኛ የእርሱ ልጆች ሆነናል። እኛ በመንገዳችን ላይ ምንጣፍ ተነጥፎልናል። እርሱን ስለተሸከምን እኮ ነው። የሐዲስ ኪዳን እንዲያውም ይችኛዋማ እቺ የአህያዋ ግልገልማ የሐዲስ ኪዳኑ ምሳሌ ነው። ሰው ያልተጫነበት ያልተቀመጠበት ነው የሚጻፍ አይደል? ማንም ያልተጫነው ማንም ያልተቀመጠበት እቺ የኦሪት ናት ይላሉ ሊቃውንት። እቺ የለመደች ናት እናትየዋ መጫን ለምዳለች፣ ማገልገል ለምዳለች። እስራኤል ከኦሪት ከዛ ከሲና ተራራ የተቀበሉትን እኔ የምፈልገው ያን ውርንጫውን አምጡልኝ አለኝ። ሰው ያልተቀመጠበት። በእርግጥ በመጽሐፍ ቅዱስ ብዙዎቹ አሉ። ዘኍልቍ 19 ላይ ገና እንዲያው ቀንበር ያልተጫነባት ነጭ ቀይ ጊደር ነውር የሌለባት እሷን አምጡ የኃጢአት ማስተስሪያ ስለሆነች። አሁን ደግሞ የሐዲሱ ኪዳን ሰው ያልተጫነበት በእውነት ክርስቶስ ብቻ የሰራው የሰው እጅ ያልገባበት ወንጌል ማለት ነው። የማን እጅ ያልገባበት? የሰው እጅ ያልገባበት፣ ሰው ያልፈተፈተው፣ ሰው ያላነኮረው፣ ሰው ያልደረሰው ክርስቶስ ብቻ በቃሉ በስልጣኑ በጌትነቱ በአምላክነቱ ለመዳን ብሎ ያደረገው የሐዲስ ኪዳኑ ስርዓት ምሳሌ ነው፣ ውርንጫው ማለት ነው። ይህንን አድርጎ ወደ ቤተ መቅደስ ገብቶ በቤተ መቅደስ የሚሸጠውን ሁሉ ለመስዋዕት። በነገራችን ላይ ቤተ መቅደሱ ጸዳ ስንል ከብት መገኘቱ ኃጢአቱ ነው አይደለም። እሺ ይመናል ርግብ መገኘቱ እንዲያውም አሁንማ ምን ማለት ተጀምሯል። የኛዎችም ትላላችሁ ቤተ ክርስቲያኑን ሱቅ በሱቅ አደረጉት ይላል። ምን ችግር አለው? ሱቅ በሱቅ ቢሆን ፎቅ በፎቅ ቢሆን ምን ችግር አለው? እስኪ ምን ችግር አለው? ምእመናን በእውነት ችግር አለው ወይ? እሺ አሁን እዛ ላይ በሬዎች ነበሩ፣ በጎች ነበሩ፣ ርግቦች ነበሩ። ይህን ሁሉ አስወግዱ ከዚህ ያለ ጌታ ምን ለማለት ፈልጎ ነው? አሁን ከብት እዛ መግባት ክልክል ነው ተብሎ ነው? ርግብ መግባት አይፈቀድለትም ተብሎ ነው እንዴ? አይደለም። ራሱን የቻለ ምክንያት ስላለው የዘመኑ የዚህ ከዚህ በኋላ ይህ ለመስዋዕትነት የቀረበ ነው። ያ በሬውም በጉም ርግቡም ፍየሉም፣ በተለይ ርግቦች እናቶች የምትነጹባቸው በዘመኑ እናንተ የአዲስ ኪዳን እናቶች ስለሆናችሁ በክርስቶስ ደም ስለነጻችሁ እንጂ በዛ ዘመን ደርሳችሁ ቢሆን ስትወልዱ በርግብ ደም ነበር የምትነጹት። የኦሪት መጽሐፍ እንደዛ ነው የሚያዘው። የጌታ ቃል እንደዛ ነው የሚለው። ለክርስትና ወንድ ልጅ ወልዳ 40 ቀን ሲሞላት፣ ሴት ልጅ ወልዳ 80 ቀን ሲሞላት፣ አቅም የሌላት በጉ መጎተት የማትችል ምን ይዛ ትሂድ ይላል ጌታ? ርግብ ይዛ ትሂድ፣ የዋኖስ ግልገል ታግባ ይላል። ያ የመጨረሻ ትንሹ ዋጋ ነው። ከፍ እያለ ሲሄድ በሬዎቹን ኮርማዎቹን ደግሞ ያካትታል። ስለዚህ እነዚህ ቤተ መቅደስ መግባታቸው ኃጢአት ሆኖ ሳይሆን የዚህ የመስዋዕት ዘመን አለፈ አበቃ ማለት ነው። ምን አለ? አለፈ። የበግ ደም በቃ፣ የጊደር ደም በቃ፣ የርግብ ደም በቃ። በእነዚህ ሁሉ ማን ተተካ? ክርስቶስ ተተካ። የማን ደም ይፈሳል? የክርስቶስ ደም ይፈሳል። ይህ መስዋዕት ተሽሯል፣ አስወግዱ ማለት ነው። አስወግዱ። በእርግጥ በዛው ደግሞ ኃጢአት የለበትም ማለት አይደለም። ደም አይፈጸምም ማለት አይደለም። ሴራ የለበትም ማለት አይደለም። እሱ ነበረበት። ዋናውና ትልቁ ግን አበቃ። ስለዚህ ቤተ መቅደስ ገብቶ ያንን ሁሉ ነገር አስወግዶ እሁድ ይህንን አድርጎ ዓርብ ምን አደረገ? እዛው በቤተ መቅደሱ ዙሪያ ላይ ጎልጎታ በሚባለው በግሪክ ቀራንዮ ተብሎ በሚጠራው ቦታ ላይ ደሙን አፈሰሰ፣ ስጋውን ቆረሰ። እነዛ በጅራፍ ያስወጣቸው ርግቦቹም በጎቹም ፍየሎችም ዳግመኛ ቤተ መቅደስ አልታዩም አይደል እንዴ? ስንት ዓመት ሆናቸው? 2000 ዓመት ሆናቸው። አሁን ቤተ መቅደሱ ላይ ማንን ብቻ ነው የምናየው? ማንን ብቻ ነው? በግ አናይም፣ ዶሮ አናይም፣ ርግብ አናይም፣ ፍየል አናይም። የእነዚህን ደምም አንመለከትም። የማንን ደም ብቻ ነው እንመለከተው? የጌታን ደም ብቻ ነው። ስሙ ለዘላለም ይክበር ይመስገን። ይበቃናል። እስኪ አዎ እንደው እኔ ባለሁበት ቤተክርስቲያን እንደዚህ ይሰራለሁ። እንደው ከአባቶች ጋር አልተነጋገርኩም። አሁን እንግዲህ ከዛሬ ጀምሮ ይህ the Passion Week ነው አይደል የሚባለው? ታነባላችሁ መቼም እናንተ የተማራችሁ ስለሆናችሁ። Passion ማለት ይሄ passionate ማለት።